መጀመሪያ ልብህን መስጠት ነው። ሄደህ ማየት፣ አይዟችሁ ማለት ምናምን፣ ይሄ ትልቅ ነገር ነው ብዬ አስባለሁ። አሁን ላይ 2000 ተማሪዎችን በስድስት ትምህርት ቤቶች ከፋፍለን በአራት ዘርፍ ድጋፍ ለማድረግ ነው ያሰብነው። በጎ አድራጎት የህሊና ግዴታ ነው እና ተጨንቀህ የምትሰራው ሳይሆን ከልብ ፈቅደህ የምትሰራው ነገር፣ አንተ ጋር ትክክለኛ እውነት እስካለ ድረስ ፀሐይ ተደብቃ አትቀርም። አንድ ሰውን አዲስ ትውልድ ነው የምንለው አባል ስለሆነ፣ መታወቂያ ስላለው፣ ወይ እኛ ጋር ኪነ ጥበብ ስለሰራ ወይም ቢዝነስ ስለሰራ አሊያም በጎ አድራጎት ስለሰራ አይደለም። ናርዲስ ትውልድ ማለት ራሱን ቆሞ ማዳመጥ የቻለ ፍጥረት፣ ናርዲስ ትውልድ ማለት ህልሙን ማሳካት የቻለ ትውልድ ነው። አእምሮ ግንባታ ላይ ስትሰራ social media ላይ የሚያዳምጥክ የሚያይክ ሰው ታገኛለህ።
ሰላም ጤና ይስጥልኝ ውድ የሃርመኒ ቲዩብ ቤተሰቦች፣ ይህ በየሳምንቱ ወደ እናንተ የሚደርሰው የእልፍኝ መሶብ ዝግጅታችን ነው። የእልፍኝ መሶብ ዝግጅታችን አሁን ተጀምሯል። ቅዱስ እንግዳ የሆነ እዚህ ስለተጋበዝክ ከልብ ነው የማመሰግነው። ያው በመጀመሪያ ስለ ቅዱስ አንዳንድ ነገር ልበላችሁ ይሻላል መሰለኝ። እዚህ ዛሬ እንግዳ አድርጌ በእልፍኝ መሶብ ፕሮግራማችን ላይ የጋበዝኩት የናዳቢስ ትውልድ መስራች፣ በተለያዩ የበጎ ፍቃድ ስራዎች የምናውቀው፣ እንዲሁም ደግሞ ኪነ ጥበቡ ላይ ጉልህ አስተዋጽኦን እያደረገ በዚህ በወጣትነት እድሜ ላይ እየተንቀሳቀሰ የሚገኝ ድንቅ ወጣት ነው። ከእሱ ጋር የሚኖረን ቆይታ አሪፍ እንደሚሆን ተስፋ አደርጋለሁ። ቅዱሴ፣ እዚህ ሃርመኒ ቲዩብ ላይ እንግዳ አድርጌ ጋብዣለሁና እንደው ስለመጣህ በጣም ደስ ብሎኛል። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንግዲህ ያው ናዳቢስ አለ ከተጀመረ ብዙ ጊዜው ነው። የተለያዩ የበጎ ፍቃድ ስራዎችን ትሰራላችሁ። ከበጎ ፍቃድ አልፎ ኪነ ጥበቡ ላይ በቲያትር፣ በትወና፣ በተለያዩ የሙዚቃ ስራዎች ሙሉ ትሳተፋለህና እንደው ወደዛ ከመምጣታችን በፊት ቅዱስ በልጅነቱ ምን አይነት ነበር የሚለውን ነገር ትንሽ ብንል፣ ቅዱስና ልጅነትን።
የሐዋሳ ልጅ ነኝ። ተወልጄ ያደግኩት ሐዋሳ ነው። ሐዋሳ አቶቴ የምትባል ሰፈር ላይ እስከ ስምንተኛ ክፍል ወይም እስከ 2006 ድረስ ሐዋሳ ነው እድገቴ። ከዛ 2006 ላይ ወደ አዲስ አበባ መጣን ተጠቃለን ከቤተሰብ ጋር። 2006 ሐዋሳ አዲስ አበባ ከመጣን በኋላ almost 2007 አካባቢ ላይ ናርቢስ ተቋቋመ ማለት ነው። ስለዚህ ከ2007 እስካሁን ድረስ ናርቢስ እንግዲህ
አሁን ጥሩ እየተንቀሳቀሰ ነው።
እየተንቀሳቀሰ ይገኛል።
ከሐዋሳ አዲስ አበባ፣ ከዛ አዲስ አበባ ላይ እኔ እንደውም ሳስበው የአዲስ አበባ ልጅ ነው የምትመስለው።
የተወለድኩት አዲስ አበባ ነው። በ40 ቀኔ ነው ወደ ሐዋሳ የሄድኩት ክርስትና ተነስቼ።
ስለዚህ እዚህ ነው ትምህርት የተቀበረው።
አዎ።
የአዲስ አበባ ላይ ነው።
የአዲስ አበባ ልጅ ነኝ።
ቅዱሴ፣ ያው መቼም እንደዚህ አይነት የበጎ ፍቃድ ስትሰራዎች በእድሜ አይገድበውም፣ ግን ደግሞ በወጣትነት እድሜ ላይ ስትሰራ የራስ የሆኑ ፍላጎት አሉ። እነዛን ጫናዎች ተቋቁመ ምናምን ነገር ነው የምትሰራውና እንደ የቅዱሴ ግብረገብነት፣ ደግነቱ፣ ስርዓትና እንደዚህ የንቁ ሳቢዎች ወደ እሱ የመምጣታቸው ምንጫቸው ምንድን ነው ብለህ ነው የምታስበው?
እኔ የማምንበት አንድ ነገር አለ። በጎ አድራጎት እንድጀምርም ማለት በጎ አድራጎት ላይ እንድሰራም ያነሳሳኝ ነገር ኤልዳስ ራኮስ የሚባሉ ዩኒቨርሲቲ ተማሪዎች ስብስብ ነበሩ እና የሆነ ጊዜ ህጻናት ማሳደጊያ ላይ ቴሌግራም መጠቀም የጀመርኩ ሰሞን እንትን አሉ ፖሰቱ አንድ ደብተር ለአንድ ህጻን ምናምን በሚል ማለት ነው። እና እንደ አጋጣሚ በጣም ፈልግ ነበር አዲስ አበባ እንደገባው እንደዚህ በጎ አድራጎት ላይ መሳተፍ ምናምን። ምክንያቱም አምስተኛ ክፍል እያለሁ BAG የሚባል ልጅነት የተሰኘች መጽሔት ነገር አሳትመን ነበርና አምስተኛ ክፍል ላይ ነው በጎ አድራጎት የጀመርነው። ምናልባት በምስል የምናሳይ ከሆነ ወደ 10 አረጋውያን ድጋፍ ለማድረግ በዛ እድሜያችን እንትን ብለን ነበረ፣ መጽሔት ነገር አሳትመን ነበርና አዲስ አበባ ስመጣ አዲስ ነበርኩኝ። ኪነ ጥበብ እንደ ሐዋሳው ጠባብ ነበረች። ሐዋሳ ትመቻለች ለመሮጥ፣ አዲስ አበባ በጣም ሰፊ ነው። ልክ አዲስ አበባ ስመጣ ደግሞ ሰንበት ምናምን ገባውና ከኪነ ጥበብ ዓለም በጣም እየፈለግኩኝ ግን ላገኘው ስላልቻልኩ social media ነበረ የምከታተለው እና ኤልዳስ ራኮስ የሚባሉ አሉ፣ አሁንም ይኖራሉ ብዬ አስባለሁ። የህፃናት ማሳደጊያ ላይ ይሄን ማስታወቂያ ወጥተው ጠሩ እና እንደ አጋጣሚ ደብተሩን ገዝቼ ይዤ ስምንተኛ ክፍል መጨረሻ አካባቢ ነው እና ማዘርን አስገዟት እና ልክ ሲሄድ አብዛኞቹ የአዲስ አበባ ዩኒቨርሲቲ theatrical ተማሪዎች እና የያሬድ ሙዚቃ ትምህርት ቤት ተማሪዎች ናቸው እና ልጆቹን እዛ ሲያዝናኗቸው የነበረው በመክሊታቸው ነው። የዛን ቀን ማታ ኪነ ጥበብና በጎ አድራጎት አንድ ላይ ቢጣመሩ መልካም ነገር ይሰራሉ የሚል ሀሳብ መጣልኝ እና እዛው ላሉ ለጋበዙኝ የዩኒቨርሲቲ ተማሪዎች ሀሳቡን ሰጠኋቸው ማለት ነው። የዛን ጊዜ እንደ ሀሳብ ነበረ እና አንድ ጦቢያ የሚባል የቲያትር team አገኘው እዛው የምማርበት ትምህርት ቤት አካባቢ። ከዛ እዛ ቲያትር መለማመድ ጀመርኩ፣ መስራት ጀመርኩኝ።
እንዲህ እንዲህ እያለ አደገና አሁን ላይ ራሱን የቻለ በጣም ትልቅ ድርጅት ሆነ ማለት ነው። ምን አመለካከት አለኝ እኔ? የሰው ልጅ ረጅም ተረጅም ነው። ብዙዎች 90% የሚሆነው በጎ አድራጎት እኛ ጋር ልብስ ስለሰጠ ወይ ሰብስበ donate ስላረግ፣ ሰብስበ ስለ አስተዳደርክ፣ ስላበላክ አሊያም ደግሞ ገንዘብ ስለሰጠክ ነው በጎ አድራጎት የሚመስላቸው። ግን ቀላል ምሳሌ ነው። ትራንስፖርት ለእኛ ያስፈልገናል፣ እኛም ትራንስፖርት ያስፈልገናል። ስለዚህ ትራንስፖርት እኛ ባንጠቀመው ነዳጅ ሞልቶ ቤተሰቡን አያስተዳድርም። ቀላል ምሳሌ። ትራንስፖርቱ ባይኖር ደግሞ እኛ ለምሳሌ ቡልቡላ ነው ሰፈሬ፣ ከቡልቡላ እዚህ ድረስ በቀጠርከኝ ሰዓት አልመጣም። ስለዚህ አንዳችን ለአንዳችን ረጅም ተረጅም ነን። ስለዚህ ይህን አስተሳሰብ ለመፍጠር እንቅስቃሴ ጀመርኩ ማለት ነው። እና ከፈጣሪ ጋር እያልኩኝ psychology class ም ወሰድኩኝ። ከዛ በጎ አድራጎት እንቅስቃሴዎች ላይ በገንዘብ ሳይሆን እንዴት መርዳት እንደሚቻል ማሳየት ጀመርኩኝና ብዙ ትውልዶችንም ማፍራት ችያለሁ። ብዙ አባላት አሉን አሁን የሚሰሩ፣ ቤት እናድሳለን የመሳሰሉትና በጎ አድራጎት የህሊና ግዴታ ነው እና ተጨንቀ የምትሰራው ሳይሆን ከልብ ፈቅደ የምትሰራው ነገር ነው። ካለኝ እሰራለሁ፣ ካለኝ ገንዘብ እሰጣለሁ፣ ከሌለኝ በጉልበት አግዛለሁ፣ ከሌለኝ ደግሞ የሆነውን ሰው ቁጭ አድርገህ ሀሳብ መስማት ራሱ ትልቅ በጎ አድራጎት ነው። ያ ሰው ስትሰማው ምናልባት ብዙ እንጀራ መፍጠር የሚችል ሰው ይሆናል። ምናልባት አይተው ከሆነ አንቂ አንደበቶች ላይ ይወዳደራል። የመጀመሪያ ውድድር ላይ የሰው ልጅ ህልሙን ካጨናገፈ በምድራዊ ወንጀለኛ ነው፣ በመንፈሳዊ ኃጢአተኛ ነው። ስለዚህ የሰው ልጅ ህልሙን እንዲያገኝ እርስ በርስ ከተረዳዳ ብዙ በጎ ተግባሮች ይሰራሉ ብዬ አስባለሁ እና በዚህ መልኩ ስለመጓዝ መሰለኝ ብዙ።
ወደ ናዳቢስ እንመጣለን እና ከገንዘብ ከምንም ከቁሳቁስም የበለጠ እናንተ ላይ ያየሁት ነገር ቃል ነው። ብዙ ጊዜ ሰዎች የእናንተ አባል ሲሆኑት ገንዘባቸውን ሰጥተው አይደለም ወይም የሆነ ነገራቸውን ይዘው አይደለም የሚመጡት፣ ሀሳብ ብቻ ይዘው መጥተው በሀሳብ ነው እናንተ ሌሎቹን ሁሉ የምትሰበስቧቸውና ሀሳባችሁ ነው ገበያ የሚወጣው ብዬ አስባለሁ ከእቃ ባለፈ። ምክንያቱም የበጎ ፍቃድ ስራ ብቻ ከተባለ ምናልባት ክረምት ላይ የትኛውም ቦታ ላይ የበጎ ፍቃድ ስራ ይሰራል። በክረምት የሆነ ደብተር፣ እስክሪብቶ፣ ልብስ ምናምን ትሰበስብና ከዛ በጋው ላይ ይቆማል። እናንተ ግን ክረምት በጎ ፍቃድ ሰራችሁ ማለት በጋውንም ይቆማል ማለት አይደለም። ሁሌም በጎ ፍቃድ ስራዎች አሉ። ጎን በጎን ገንዘብ አግኝታችሁ ሰዎችን ልትረዱበት የምትችሉበት የ hiking ጉዞ፣ ሌሎች ሌሎች የበጎ ፍቃድ ስራዎችንም ተሰባስባችሁ ኪነጥበብ ምሽቶችንም ታዘጋጃላችሁና እንደው ወደዛ እንድንሄድ ናዳቢስ የሚለው ትርጉም በራሱ ምንድን ነው?
ናድቢስ ማለት ስርወ ቃል ወይም የሁለት ቃላት ጥምር ነው እና ናዳ ማለት ይሄ ተናደ ከሚለው ቃል ነው የወሰድነው። ከተራራ ተናደ ምናምን ይባላል አይደለ? ስለዚህ ቢስ ደግሞ ብዙ ጊዜ ሰዎች ተስፋ ቢስ ነህ ምናምን ይላሉ እና አሉታዊና አዎንታዊ ሁለት ቃላት ናቸው። አንድ ላይ ሲሆኑ ግን መልካም ነገር ይፈጥራሉ። ወይም ውድቀትም ስኬትንም አንድ ላይ አድርገን የተሻለ ነገር መፍጠር ይቻላል የሚል አስተሳሰብ ስላለን ናዳቢስ ከሁለት ቃላት ናዳና ቢስ ከተባለ ቃላት ነው የመጣው። ትርጓሜው ደግሞ ሸክም የለሽ ማለት ነው፣ ወይም ደግሞ ሸክም አቅላይ ትውልዶች ማፍራት ማለት ነው። ስለዚህ ዓላማው ጋር የሚስተካካ ቃል ነው ብዬ አስባለሁ እና ሸክም አቅላይ ትውልድ የሚለውን ትርጓሜ የያዘ ነው።
በጣም የሚገርም ነው። እዚህ ጋር ናዳና ቢስ እኔ በጭራሽ የሆነ የሀገር ውስጥ ቃላቶች የተጣመሩበት ሳይሆን የውጭ ቃላት ትርጉም ነው የመሰለኝና በጣም አሪፍ ነገር ነው። ከዛ ባለፈ ደግሞ ከአዲስ አበባ ወጣ ብላችሁ ክልል ላይ ትሰራላችሁ የበጎ ፍቃድ ስራውንና ክልል ላይ ስትሰሩ የበጎ ፍቃድ ስራው የሆነ እንትን ነገር የለውም ጫና፣ የመንገዱ የምኑ አለ። በዛ በላይ እዛ ጋር የሚያግዟችሁን ሰዎች የማሰባሰቡ ጉዳይ ላይ እንዴት ነው የምትሰሩት?
ያው እንደ ጅማሮም ሲጀመር ናድቢስ ማለት እንዴት ነው ኢትዮጵያዊ ሀበሻ ብለህ ቅጽል ስም እንደሚሰጠው ሁሉ ናድቢስ ትውልድ እንደኔ አመለካከት ወይም ደግሞ አሁን ሳይኮሎጂ የተለያዩ ፓናል ስልጠናዎች ምናምን እሰጣለሁ እና አይምሯቸው ላይ ነው የምንሰራው እና ምንድነው የምናደርገው? አንድ ሰው ናድቢስ ትውልድ ነው የምንለው አባል ስለሆነ፣ መታወቂያ ስላለው፣ ወይ እኛ ጋር ኪነ ጥበብ ስለሰራ ወይም ቢዝነስ ስለሰራ አሊያም በጎ አድራጎት ስለሰራ አይደለም። ናድቢስ ትውልድ ማለት ራሱን ቆሞ ማዳመጥ የቻለ ፍጥረት ናድቢስ ትውልድ ማለት ህልሙን ማሳካት የቻለ ትውልድ ነው። እኔ ለምሳሌ ሐዋሳ ተወላጅ ሆኜ ሐዋሳ ላይ ለሶስት ወይ ለአራት ሰዎች ምክንያት ብሆን፣ በህልሜ ባሰባሰብ ሊሆን ይችላል፣ በኪነ ጥበብ አሊያም በቢዝነስ ሊሆን ይችላል። ትንሽ ካፌም ከፍቼ ስራ እድል ብፈጥር ሊሆን ይችላል። ወይም ደግሞ ሙያዬ ዶክተር ሆኖ ብዙሃን ማዳን ብችል ሊሆን ይችላል። ስለዚህ እንደኔ ሙያና እንደኔ መክሊት ሸክም ማቅለል ከቻልኩኝ፣ ባለሁበት ለራሴ እንጀራ መኖር ከቻልኩኝ እኔ ናድቢስ ትውልድ ነኝ። ስለዚህ እየሰራን ያለነው አባላት ማብዛት ላይ ወይም ደግሞ ተቋሙን ይሄ እንዴት ነው ቋሚ ሰራተኛ ምናምን ማብዛት ላይ አይደለም። እየሰራን ያለነው ህልሙን የሚያዳምጥ፣ የተፈጠረበትን ዓላማ የሚያውቅ፣ ጠዋት ሱሪ አጥልቆ ማታ ሱሪ የሚያወልቅ ትውልድ ያልሆነ አዎንታዊ አስተሳሰብ ያለው ትውልድ ማፍራት ነው። ይህም ትልቅ ውጤት አምጥቷል ብዬ ማስበው አሁን ለምሳሌ በየሆነ ሰሞን መቀሌ ላይ፣ አላውቃቸውም፣ social media ላይ ነው ማውቃቸው። ምናልባት documentation ኑ ስልኬ ሲጠፋ ቀየርኩትና ካገኘሁት እልክልሃለሁ። እና ወረቀት ላይ ናድቢስ ትውልድ ነኝ ብለው print out አድርገው ለ100 አረጋውያን አብልተው ሳሙና ሰጥተው ፎቶ ላኩልኝ እና አላውቃቸውም፣ አያውቁኝም። ምሳሌ የሆነ ጊዜም ደግሞ ቅድም እያወራሁ ነበር፣ ሐዋሳ ጋበዙኝ። የጋበዙኝ ኪነ ጥበብ ፕሮግራማቸውን እንዳይ ነው እና ናዳቢስ ትውልድ ነን ብለው ነው የጋበዙኝ። እና ራሳቸውን የቻለ team እኮ አላቸው፣ ተቋም አላቸው። ግን ሲጠሩ እኛ ሸክም አቅላይ ትውልዶች ነን፣ በ modeling ዘርፍ ነበር የጠሩኝና በ modeling እናንተ እንደምታሰለጥኑ እናውቃለንና ቢያንስ experience share አድርጉልን ብለው transportation፣ አልጋ፣ ሁሉ ነገር cover ተደርጎ የሄድኩበት ጊዜም ነበር። እንዲሁም ደግሞ social media ላይ post ስናደርግ ሰዎች ራሳቸው እንትን ይላሉ፣ donate ያደርጋሉ። ለዛም ነው አሁን አእምሮ ግንባታ ላይ ስትሰራ social media ላይ የሚያዳምጥክ የሚያይክ ሰው ታገኛለህ። እና በፊት እንዴት ነው ሰርተናል፣ 5 ዓመት ሆኖታል ናድቢስ። እና ስንጀምር ቤት ለቤት እናንኳኳ ነበር። ጅማሯችን ልብስ እንሰበስብ ነበር፣ እንጀራ እንሰበስብ ነበር። በወር አንዴ እናበላና ከዛ ቀጣይ ወር ላይ ደግሞ እናለብሳለን። እና የአንድ ጠጠር ዋጋ ስትደማመር ነው ብዙ ፍሬ ያፈራው። ከትንሿ ጀምረን ነው ያኔ ቤት ለቤት እየዞርን፣ እንደገና ምንድን ነው በየመንገዱ ምግብ ለመስጠት ቤታችን ምግብ እየሰራን ከራሳችን እያወጣን የመሳሰለው ነው። እና አሁን አእምሮ ግንባታ ላይ ስለተሰራ በጎ አድራጎት መስራት ስፈልግ እኛ አይደለንም እንዲህ ሆቴል እንስራ የምንለው። ለምሳሌ አሁን በቅርብ የዚህ የክረምት ፕሮጀክት አለ ዳንግላ። እኛ ገና ሳናስብ ቁጭ ብለን የዛ አካባቢ የወረዳው ሰው ደውሎ እኛ ጋር እንደዚህ እንደዚህ ያለ፣ እንዲህ እንዲህ እኛ እንችላለን፣ እንደዚህ እንደዚህ እናደርጋለን፣ transportation እናንተን እንመድባለን፣ እናንተ ቢያንስ ማስታወቂያውን ስሩልን የመሳሰለውን አይነት ጥሪ።
2000 ምናምን ነገር።
2000 ተማሪዎች ላይ ማለት ነው። እና በጎ አድራጎት ስትሰራ የሰው አእምሮ ላይ ከሰራክ አንተ ብቸኛ አትሆንም። ይሄ ድር ቢያብር የሚባለው ነገር ይመጣና ማላቃቸው ሰዎች አልባሳት ይዘው ይመጣሉ ማዕከላችን። ከዛ እኛም ያው ፎቶ እንይዝና እናመሰግናለን ብለን ፖስታለን። የቴክኖ ፋብሪካ ሰራተኞች የሆነ ጊዜ ደውለው ምናምን አጥበው ተኩሰው ምናምን ልብስ አመጡልንና ይህን ያህል ነው የሰው አእምሮ ላይ ስትሰራ ጠቀሜታውና ሸክምህንም ትንሽ ያቀልልሃል። ብዙ ሰውም ስለሚል ነው አይከብድም ነው ይሉኛል። አይከብድም ለምን ሰው መርዳት ከፈለገ ራሱ መጥቶ ይዞ ይመጣና እባካችሁ አብረን እንስራ ነው የሚለው እንጂ እኛ አይደለንም ሄደን የምንጠይቀው አሁን ባለው ሁኔታ።
ነኝ ብሎ ካሰበ፣ እኔ ናዳቢስ ትውልድ ነኝ ብሎ ካሰበ የትኛውን ቦታ ላይ ቢቀመጥ ነገሮችን ይዞ ይመጣል ራሱ። ምክንያቱም እናንተም እየሰራችሁት ያላችሁ የናዳቢስ ትውልድ የድርጅቱ አባል መሆን መታወቂያ መያዝ ብቻ አይደለም። ማንኛውም ማህበረሰብ እኔ ናዳቢስ ነኝ ብሎ ካሰበ፣ እኔ የአንድ ሰው ሸክሙን አቀልለታለሁ፣ ልረዳው፣ ከጎኑ ነኝ ብላችሁ ካሰባችሁ የትኛውም የሀገሪቱ ክፍል ላይ መስራት ይችላል። ሊያደርጉ የሚችለው አይነት የትውልድ የአስተሳሰብ ግንባታ ነው። ትልቁ ነገርም እናንተን ይዟችሁ እየመጣ ያለ ነገር ሲመስለኝ ያ ነው ብዬ አስባለሁ። ሰው መቼም የሆነ ጊዜ ላይ እየተነሳ በጎ ፍቃድ ስራዎችን ለመስራት ብቻ የምትንቀሳቀስ ከሆነ የሆነ ሰዓት ደብዛ ሲጠፋ የሰዎች አይምሮ ላይ ሳይሆን የሰራው ጊዜያዊውን ነገር ለመሸኘት አዎ፣ ጊዜያዊውን ነገር ለመሸኘት ብርድ ልብስ አስፈልጓቸው ከሆነ ብርድ ልብሶች አሰብስበህ አስቀምጠህ ነው የሄድከውና ግን የሰዎች አስተሳሰብ ላይ መስራት ሲቻል፣ ለምሳሌ አንተ ናዳቢስ ነኝ ብሎ የሆነ ልብስ ያደረገልህ ሰውዬ እሱ የሚወልደው ልጅ ናዳቢስ እንደሚሆን ምንም ጥርጥር የለውም።
Donation ላይ ብቻ።
ምክንያቱም ሊያድግ የሚችለው በአባትየው እንትን ነውና እንደው በዛ በላይ እንግዲህ የ hiking ምናምን ጉዞዎችን ታደርጋላችሁ እና የ hiking ጉዞዎችን የምታደርጓቸው፣ የተለያዩ ኪነጥበብ ምሽቶችን የምታደርጓቸው በናዳቢስ ውስጥ ነው። ከናዳቢስ ጋር የሚያገናኘው እንትን ኑሮት ነው። ገንዘቦቹ ምናምን ቢገኙ፣ መልካም ወጣቶችንም ብታፈሩ ከበጎ ፍቃድ ስራው ጋር ባንድ ነው የሚሄደው።
መልካም። ናድቢስ ትውልድ ብዙ business sector ላይ ነው የሚሰራው። እንዳልኩክ ነው። አንተ ረመጥ ውስጥ ሆነ ሌላውን ሰው መርዳት አትችልም። ወይም ደግሞ አንተ በሁለት እግር መቆም ሳትችል ሌላውን ሰው inspire ላደርግ ብል ማይሆን ነገር ነው፣ ላነቃቃ ብል ማይሆን ነገር ነው። ስለዚህ አሁን ናድቢስ ለምሳሌ ባልትና ላይ ይሰራል። ባልትና import export ያደርጋል። Hiking license አለው። ኪነ ጥበብ ያሰለጥናል።
ከዛ ውጭ ደግሞ የበጎ አድራጎት እንቅስቃሴዎች ላይ ይሰራል። የራሱ ፊልም production አለው። Production ቀረጻዎች ላይ ይሰራል። ኪነ ጥበብ ላይ በ22 ኪነ ጥበብ ዘርፎች ላይ እየተንቀሳቀሰ ነው። ከ22ቱ ላይ እንደሚመጡት like በዚህ አሁን ማስታወቂያ ስናወጣ acting ላይ ከሆነ የበዙት acting ላይ focus አድርጎ ይሰራል። ግን እስከ 22 ድረስ የሚደርሱ ላይ free ራሱን ክፍት አድርጎ ተዘጋጅቶ ይጠብቃል። ከዛ ውጭ ደግሞ እንዴት ነው ይሄ crowd መፍጠር አለ አይደለ? Network marketing ስራዎች ላይ። ስለዚህ ልክ ለምሳሌ እኔ አሁን personal YouTuber ነኝ። ከዛ ደግሞ ናድቢስ አለ። ከዛ እዚህ ጋር ደግሞ የራሴ የሆነ business create ባደርግ ይህንን ሀሳብ ናድቢስ ጋር ሳመጣው ናድቢስ እንደ ራሱ ሆኖ promote ያደርግልኛል። ምክንያቱም ምን ሀሳብ አለኝ እኔ ናድቢስ ውስጥ ልክ አንድ አባል ወይም አንድ ሰው መጥቶ አዎንታዊ አስተሳሰብ እንዲይዝ፣ ህልሙን እንዲያገኝ፣ ህልሙን ሲያገኝ ደግሞ የራሱን የሆነ ነገር እንዲያሸንፍ፣ ወይ ድርጅት ከሆነ ማቋቋም የፈለገው ድርጅት፣ ምናልባት እኔ ትምህርት ቤት ማቋቋም ብፈልግ ትምህርት ቤት። ስለዚህ ያን ሲያቋቁም አንድ ሸክም አቅልሏል ማለት ነው። ምክንያቱም ናድቢስ ትውልድ የሆነው ሰው ምን አደረገ? ለብዙሃን እንጀራ ለመፍጠር የራሱ ትምህርት ቤት አቋቋም ይባላል። ስለዚህ በተቻለ መጠን ሴሚናሮቹ ምኖቹም ስንሰጥ አባላት ሲመጡ ምናምን ማደርገው ምንድን ነው፣ ህልማችሁን አገኙት ነው። እናንተ ህልማችሁን achieve አድርጋችሁ የራሳችሁን ድርጅት አቋቁማችሁ sister company መሆን እንችላለን። እዚህ ጋር company ው ጥላ ነው መሆን ያለበት እንጂ መታችሁ ይሄ የምትቀጠሩበት የምትሰሩበት አይደለም። ያን አስተሳሰብ አለን እና የየራሱ license የየራሱ አመራር አለው። ስለዚህ አሁን hiking አይነት አለው። ለምሳሌ hiking ስናዘጋጅ ለ charitable ታስቦ ከሆነ የሚዘጋጀው ይፋዊ ይወጣል። አላማው ለዚህ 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 ገቢ ሊሆን ነው ተብሎ ማለት ነው። ስለዚህ ይሄ hiking license ኣችን ከማን partner ጋር ይሆናል? ከ charitable ጋር ይሆናል ማለት ነው። በዛ ሂደት አለ። ሌላ ደግሞ እንዳልኩ እንትን ላይ በጎ አድራጎት ላይ ስንሰራ አሁን ለምሳሌ እስጢፋኖስ አካባቢ ላይ ልጆች አሉ። ምንድነው የምናደርገው? Donation አይደለም የምናደርግላቸው። የሆነ ወጣት ማዕከል እናናግርና ባለሙያ እንመድብና እናሰለጥናቸዋለን። ሳይኮሎጂ እንሰጣቸዋለን። ክርስትና ሲወልዱ አብረን ለፖሊስ አስፈቅደን በእኛ ማህተብ አድርገን ሸራ ወጥረንላቸው እዛው አካባቢ ክርስትና እንዲያነሱ እናደርጋለን። ይሄ ቤተሰባዊነት ላይ ያለ አይደለ?
እንደውም አሁን በቅርቡ ምናምን ሳይ
አይደለ? አዎ። ስለዚህ እነሱን ነገር እንሰራለን እና የየራሱ የሆነ አቋም አለውና አንዱ ከአንዱ ግን ይተጋገዛል ሲሰራ።
የመተጋገዙ እንትን አለ፣ ግን የየራሳቸው የሆነ መሄጃ እንትንም አላቸው ነው።
በሚገባ።
አሪፍ ነው። እንግዲህ ያው መቼም በእንደዚህ አይነት በጥያቄ መልስ እንትን እንዳለ አንድ ስምንት ጥያቄዎችም አሉና በእጣ የሚወጡት ከ1 እስከ 8 ጠርታ እስኪ።
ከ1 እስከ 8፣ okay፣ መጥራት አለ። 3።
3። ቅዱሴ፣ አሁን ላይ ተመልሶ ቢመጣ ልደግሞ የምፈልገው ነገር ነው ሳልጠቀምበት አልፏል የምትለው ነገር አለህ?
ተመልሶ ቢመጣ?
የሆነ ጊዜ ላይ ሳትጠቀምበት አለፈብህና አሁን ላይ ተመልሶ ቢመጣ አሁኑንም አላሳልፍም መጠቀም አለብኝ የምትለው ነገር?
እኔ ያለፈ ወይም ደግሞ ሳልጠቀም የምለው ነገር የለም። ምክንያቱም እያንዳንዱ እርምጃ እያንዳንዱ ርቀቴ ለቀጣይ መማሪያ ነው ብዬ ስለማስብ ነው፣ የተሻለም ስለሚያጠነክረኝ። ግን ምናልባት አልፎ ቢሆን ቢመለስ ብዬ ማስበው አምስተኛ ክፍል እያለሁ ነበር አባቴ በሕይወት ያለፈው እና በጣም ይመኛል ልጆቹ ላይ ዳር መድረስ ልጅ እያለን በልጅ አንደበት የምሰማው ነገር እና የእናቴንም ጥንካሬ እንዲያይልኝ እፈልጋለሁ። ብቻዋን ሆና እስካሁን እዚህ ደረጃ እንዳደረሰች። እህቴም ላይ የሆስፒታል ዶክተር ሆናለች፣ የራሷን ቢዝነስ እየሰራች ነው። እኔም እንደዛና ቢመለስ እና አሁን ላይ ለአንድ ለተወሰነች ቀን አለ ፈቅዶ ጊዜ 2 ቀን 3 ቀንም ቢሆን መጥቶ ያለሁበትን ሁኔታ አይቶ ደስ ብሎት ቢያልፍ በጣም ደስ ይለኛል ከሚባለው በላይ። ምክንያቱም እናቴም ትላለች አባታችሁ የእናንተን ዳር መድረስ ነው ማየት የሚፈልገው ትላለች እና ምሰራውም እሱን የእሷን እንትን ለማርካት ነው የሚባለው ዳር ደርሼልሻለሁ የሚለው ለማሳየት ስለሆነ እና ቢመጣ በጣም ደስ ይለኛል። ለምን እንደሆነ አላውቅም። Still እስካሁን ማለት ነው።
እንግዲህ መቼም ሁሉም ሰው ላይ የሚፈጠር ነገር ነውና በህይወት እያለ መሞትም አይቀርም ማለፍ አይቀርም ከዚህ ዓለምና ያው አፈሩ ይቅለለው ነው የሚባለው። መቼም እናታ አለች፣ ያው መቼም ብዙ ነገሮች አሉና ደግሞ ለእናትም መኖርህና ዳር እየደረስክ መሆን ማሳየትም ደግሞ ያም ጥሩ ነገር ነውና እናትህ እያየች ነው ብዬ አስባለሁ። እንግዲህ አሁን ያለህበት ነገር አሪፍ የሚባል አንድ ሰው ሊያደርገው ቢችል ሊያደርገው የሚገባ ነገሮች ላይ ነው አንተ በዋናነት እየሰራ ያለው የሰብአዊነት የሚለውን ነገር ነውና እየገለጽክ ያለው።
እናቴ ኤልሳቤጥ ጋሻው ትባላለች። በጣም ጀግና እናት ናት። ይህንንም ያልኩት ምክንያት ልጅ እንደ ራሱ እንዲያድግ ትፈልጋለች። ልጅ የሚያስበውን ነገር በራሱ ጥረት እንዲሞክር ትፈልጋለች። ከዛ በዘለለ ደግሞ በጣም ጠንካራ ሆና ሁለት ልጅ ማሳደግ በዚህ ሰዓት በጣም ከባድ ነው። ያውም በጣም አስቸጋሪ ልጆች፣ ብዙ ፍላጎት ያላቸው ልጆች፣ አሁን ከኔ ፍላጎት አንጻር በጣም ከባድ ነው እና በጣም ቃሏን የምትጠብቅ እናት ናት። ሐዋሳ ላይ የራሳችን ቤት እያለ አዲስ አበባ መተን የእናቷን እጦራለሁ ብላ ነበር የመጣችው እና እንደመጣች ቤት ፈረሰ ማለት ነው። ቅድም እንዳልኩት እና ሲፈርስ መመለስ እንችላለን።
ወደ ሐዋሳ
ሐዋሳ የራሷ ቪላ ቤት አላት በመብራት የተገነባ እና ሸራ ማለት እንዴት ብዬ ላስረዳ፣ ቆርቆሮ ተነቅሎ ምናምን ሸራ ወጥራ ምናምን አይሆንም ቃል አለብኝ። ምክንያቱም እናቴን ጦርሻለሁ ብያለሁ፣ እናንተም ከኔ ይህን እንድትማሩ ነው። እና ለቃል ምን ያህል ትምህርት እንዳገኝ ያደረገችኝ እናት እሷ ናት። ለቃሌ በጣም እንድሰራ ያደረገችኝ እና እናቴ በጣም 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 ጠንካራ እናት ነሽ። በጣም ነው ማከብረሽ። ከዚህ በላይ የመጨረሻ ጥግ ስኬቴንም ትመለከቻለሽ ብዬ አስባለሁ። አሁን ደስ የሚለው ፍሬም እያየችብኝ ነው፣ ወደ ጎጆም እየገባው ነው። ያው እግዜር ፈቅዶ ደግሞ የልጅ ልጅ ማየት የምችልበት ዘመን ያድርስሽ።
እንግዲህ
እስከዛ ድረስ ፈጣሪ ይጠብቅልኝ።
እንደው ቅዱሴ ጊዜና ቅዱስ እንዴት ነው የሚጣጣሙት? እንዴት ነው ሊገልጸው የሚችለው ብዬ አሰብኩኝና እንደው ጊዜን ካንተ ጋር እንዴት ነው የምትይዘው?
እኔ ጊዜ ማለት ጊዜን በመጠቀም በጣም አምናለሁ። ማለት በእርግጥ አዎ ይሄ perfect ነኝ ብዬ አላምንም ባሉት ነገሮች፣ ግን አሁን ዛሬ መሰራት ያለበትን ዛሬ መስራት አለብን ብዬ አስባለሁ። ዛሬ ካልሰራን ነገ ላይ ዕዳ ነው የሚሆንብን ለኛ። ስለዚህ ብዙዎቻችን እየፈለግን ነገሮችን ማግኘት ማንችለው ወይም ደግሞ ከባድ የሚመስለን የምናስበው ዛሬ ላይ መስራት እንችላለን ብለን የምናስባቸው ነገሮች በዙሪያችን ባሉ አታካራ ወይም ጥቃቅን ነገሮች እንገፋቸዋለን ወይ አልችልም ብለን ራሳችንን እናሳምናለን። እና ያለችን እድሜ 70 በጣም በዛ ከተባለ 70 ናት እና የእግዚአብሔርን ተአምራትን ማሳየት የምንችለው የተፈጠርንበትን ዓላማ ስንኖረው ነው ብዬ አስባለሁ። እና ጊዜንም በአምሳሉም ፈጥሮን ካልተጠቀምንበት ከባድ ነው። ስለዚህ ጊዜን እኔ በጣም እንዴት ነው የህይወቴ በጣም ትልቁ ቦታ አድርጌ ማስቀምጠው ነገር ነው።
በጊዜ ካልተሰራ ሁሉም ነገር ከባድ ነው የሚሆነውና እንደው ኪነ ጥበብ እንግዲህ ከልጅነት ጀምሮ ነው፣ አምስተኛ ክፍል ምናምን ጀምረ ነው የመጣኸውና ኪነ ጥበብ ጋር ያለህ ዝምድና፣ ገጣሚም ነህ።
አዎ ሁሉም
በቅርቡ የሚወጣ የግጥም መጽሐፍ አለ፣ ከዚህ ቀደም ይወጣ አለ ምናልባት ካላልኩኝ እና እንደው ኪነ ጥበብና ቅዱሴ ዝምድናቸው ከህፃንነት ጀምሮ ከሆነ ኪነ ጥበብ እንዴት ነው የሚወስደው?
ኪነ ጥበብ ስጀምር ታላቅ እህቴ ገጣሚ ናት። በጣም ጎበዝ ገጣሚ ናት። በጣም እስካሁን የምቀናባት ገጣሚ ናት እና ትንቢተ ዳንኤል ትባላለች።
ማነው?
የሴቶች ደራሲያን ማህበር ሐዋሳ ላይ የምታውቁት ከሆነ እዛ ላይ የተወሰኑ ሴቶች ናቸው ተመርጠው የሚገቡት እና 60 ሻማ የሚባል አለ ያደግንበት የኪነ ጥበብ እንደ ጦቢያ ግጥም በጀስ በሐዋሳ ከተማ እና የመጀመሪያ ጊዜ እህቴ ግጥም አቅርባ ጽፋ ምናምን 60 ሻማ ስታቀርብ ለቤተሰብ ስታቀርብ ሽልማት ይሰጧታል ምናምን እና በጣም የሌለ በቃ እንዴት ነው እልህ አለ አይደለ እጋባ ነበርና ትዝ ይለኛል። ብዙ ሰዎች ያውቁታል። ይሄ ስለ እናትና ስለ አባት የተገጠመ ለየብቻ ግጥም ነበረ መጽሐፍ መጽሔቶች ላይ አይጠፋም፣ ብዙ መጽሔቶች ላይ እና ግማሹን ከእናት ላይ ግማሹን ከአባት ላይ አደረኩና አንድ ላይ አቀረብኩላት ለእናቴ አምስተኛ ክፍል እያለሁኝ እና ሳቀርብላት ታውቀዋለች ግጥሙ የሰው እንደሆነ፣ ግን ተረት መጽሐፍ ሸለመችኝ አምስተኛ ክፍል። ከዛ በጣም ጎበዝ በርታ፣ ቀጣይ ደግሞ እናሳትምላለን ምናምን አሉኝ። አምስተኛ ክፍል ላይ የመጀመሪያ ግጥሜን ልጅነት ብዬ ጻፍኩኝ። ከዛ 60 ሻማ ዘመድኩን ደምስስ የሐዋሳ ዩኒቨርሲቲ literature ነው። ከዚህ በኋላ ይህ ልጅ እኔ ነኝ የሚይዘዋል እና 60 ሻማ ላይ ብቸኛ ህፃን ልጅ አቅራቢ እኔ ነበርኩ። ከ18 በላይ ነበር የሚፈቀደው ማቅረብ እና ጋሼ እያሉ ነበር መድረክ ላይ የሚጠሩኝ ምናምን። ከዛ ልክ አንድ አመት ካቀረብን በኋላ 6 7 አካባቢ ላይ ደግሞ እናቴ በጣም ታበረታታናለች። ሀሪፍ ፋሚሊ የሚባል መጽሔት ጀመርን። እኔና እህቴ በወረቀት ምናምን ፎቶ ለጥፈን ምናምን መጽሔት ዲዛይን ሰርተን ምናምን ለእናታችን ሰጠናት እና ኮፒ አድርጊልን ነበር ያልናት። ይህንን ኮፒ አድርጊልን እና እንደ ማስታወሻ እናስቀምጠው ነበር ያልናት እና ማተሚያ ቤት ሄዳ ስዞር ስዞር በጣም ብዙ ብር ሆነባት ስጠይቅ። ከዛ normal ኮምፒውተር ቤት print out አስደርጋ ምናምን አንድ 10 ምናምን print አደረገች እና ፎቶ ቤታ ይሄ ሽፋኑ በአልበም size አሰርታ ለ10 ሰዎች እዛ 60 ሻማ ላሉ ልጆች መጽሔት አሳተሙ ብላ ሰጠሽ ማለት ነው። ከዛ በኋላ በጣም inspire ሆነ። በየአመቱ መጽሔቱ መታተም ጀመረ። የቤተሰብ መጽሔት እስካሁን ድረስ አለ። ከዛ 60 ሻማ በጣም አሳድጎኛል ብዬ አስባለሁ። ትወና ላይም እንድሰራ፣ ስነ ጽሁፍ ላይም በደንብ እንድጠነክር፣ በተለይ ስነ ጽሁፍ ላይ እንድጠነክር። ከዛ አዲስ አበባ መጣን። አዲስ አበባ ስመጣ ቅድም እንዳልኩ ለኪነ ጥበቡም ለከተማዋም በጣም ትንሽ አዲስ ነበርኩኝ።
ሰፊም ከመሆኑ አንፃር።
አዎ፣ ቡልቡላ የሚባል ሰፈር ነበር የገባሁት። ከዛ ልክ ገና ከገባን ለልማት ተብሎ ቤቱ ፈረሰ። ከዛ ቤት መፍረስ ብቻ ያለው ሸራ ተወጥሮ ተኖረና ከሐዋሳ ከነበርኩበት ህይወት የሆነ የልጅነትም ስሜት ስለነበር ነው መሰለኝ እንትን አልኩኝ፣ ተራ የሆነ ነገር ላይ አትኩሮት ሰጥተህ እንትን ማለት ከበደኝ። እና ስምንተኛ ክፍል ደግሞ በጣም ጩጬ ነበርኩ በቁመትም ምናምን እና በጣም bully ይደረግ ነበረ። ትምህርት ቤት ይመቱኝ ነበረ ምናምን ስምንተኛ ክፍል እያለሁኝ እና አዎ፣ እዚህ አዲስ አበባ 8 ስገባ አዲስ ነው ለእኔ።
እዚህ ነው?
እንደገና ደግሞ በእግሬ ነበር ከቡልቡላ አዲስ ሰፈር ድረስ እየተመላለስኩ መማረው። ያው ቤት ሲፈርስ ምናምን ኢኮኖሚ ያለው ነገር ይታወቃል፣ የቤተሰብ እና ብቻዋን እናቴ ምናምን።
ያለው ነገር እንትን ይላል።
እና ከዛ እዛው ወረዳ 9 አንድ ወንድሜ የሆነ ቦታ ልውሰድህ ብሎኝ ወጣት ጦቢያ የሚባል ወጣት ማዕከል ላይ ትንሽ ቢያንስ ከራስ ጋር ትነጋገርበታለህ ብሎ አስገባኝ። ትልቅ በቃ አዲስ አበባ ላይ ለኪነ ጥበብ እንደወጣ እንድተኮስ ያደረጉኝ ጦቢያ የሚባሉ team ኦች አሉ። ይሄ ምናልባት የእሸቱ ይቺ ናት ኢትዮጵያ የሚል የሆነ ጊዜ ሰርቶ ነበር። እዛ ላይ ያሉት የተዘጋው ዶሴ ላይ ምናምን የሚሰሩ ልጆች ናቸው። እና የተረዱኝና ማለት አለ እንደ ጓደኛ የቀረቡኝ እነሱ ነበሩ። እያለ እያለ ያው 9 ስገባ ናድቢስ ተቋቋመ። ናድቢስ ኪነ ጥበብ የኪነ ጥበብ መንደር ብለን ከዛ ተሰባሰብን፣ በየ NGO ዎች ማቅረብ ጀመርን። እያለ እያለ ልክ 2010 ላይ film production license እናቴ ያወጣችልኝ። የመጀመሪያ በቃ ህጋዊ ሆኜ ሰዎችን በማህተቤ ምናምን አለ ስሜቱም ደስ ይለኝ ሰዎች ለመጥራት እና production ተቋቋመ። Production ከተቋቋመ በኋላ ምን ሀሳብ አሰብን፣ ወጣቱ መክሊቱን ለማውጣት ትምህርት ቤቶች ክፍያ ይጠይቃሉ እና ቢያንስ 500፣ 600፣ 800 ብር ይጠይቃሉ። ስለዚህ ቢያንስ ለምን እኛ በሙያዊ የተመረቀውም ሰው የስራ ልምድ ይሆነዋል በነፃ እያስተማርን እንደ ሌላው ትምህርት ቤት የመመረቂያ ሰርተፍኬት እየሰጠን፣ ምንድነው ሰርተፍኬቱ የሚገልጽ ያንን ነገር የሚገልጽ እየሰጠን፣ ከዛ ግን እኛ ጋር ያን ሰው በቤተሰባዊነት ወይም ደግሞ coffee time ይኖረናል በ15 ቀን አንዴ፣ የስልጠናው ላይ ሲኖር የተለያዩ አህዱ ኪነ ጥበባት የሚባል አለ። ስም አሁን አሪፍ ስም እያገኘ ያለ መድረክ እና እነሱ ላይ እንዲያቀርቡ የተለያዩ social media ላይ እንዲሰሩ ስለምናደርጋቸው እነዚህን ሰዎች አሁን ኑ በሳምንት አንዴ አረጋውያን ቤት እናድስ ብላቸው አጨብጭበው በደስተኝነት ይመጣሉ። እና በዛ መንገድ production ኑ ደግሞ ወደ ኪነ ጥበብ ሰፋ። ከኪነ ጥበብ ደግሞ ወደ ቱሪዝም፣ ከቱሪዝም በጎ አድራጎት፣ ከበጎ አድራጎት business sector ኦች። ስለዚህ በዚህ መልኩ እንዲህ እያደረግን ሄድን። ኪነ ጥበብ በእኔ በኩል በዚህ መሰረት ነው። አማተሮችን በደንብ ለማውጣት እየሰራሁበት ነው። አንድ 14ኛ ቀን የተሰኘ ፊልም አለ፣ ድርሰትና directing በትንሹም ቢሆን ትወና የተሳተፍኩበት። አሁን ደግሞ ሌላ ድራማዎች፣ ወጥ ፊልሞች ምናምን schedule አድርገን ስራ ጀምረናል። ይህን ይመስላል።
በጣም አሪፍ ነው። እንደው ስለ ናድቢስ እያወራን ነውና ሁሉም ነገሮች ከናድቢስ ጋር ይያያዛሉ መቼም ስትስተጋገዝ ነውና አንደኛው በአንዱ ቢሄድ አንደኛው በአንዱ ዞሮ ከዛው ያንኑ መሰረቱን አይለቅምና የናድቢስ የወደፊት እቅዱና ግቡ እንደው ምንድን ነው?
ናድቢስ እቅድና ግቡን ስናስበው ስናወራው ወይም ብዙ ሰዎች ይሄ ቅዠታም የሚለውን ቃል ነው የሚሰጡን፣ ወይም ደግሞ አፍ ብቻ የሚለውን ቃል ነው የሚሰጡን። ግን ያው የናድቢስ የመጨረሻ ግቡ ብዬ ማስበው ያን ግብ ሲመታ ሌላ ግብ ይመጣል እንጂ ሀገራችን ላይ በፊልም ኢንዱስትሪ ምንም አልተሰራም። አንደኛ ሳይኮሎጂ ስልጠናዎች ላይ ምንም አልተሰራም። ስለዚህ ሀሳባችን እኛ በጣም ብዙ ያልተነኩ ድንግል መሬቶች አሏት ሀገራችን እና ልክ ለምሳሌ ዱባይ ለምንድን ነው የምትወደው? Like የሆነ luxury ስለሆነ፣ ኒውዮርክ ሲነሳ መብራቱና ፎቁ ነው የሚታየው። ቻይና ስትሄድ መስታወት ግንቡ ምናምን እና እኛ ሀገር ደግሞ ከነሱ በላይ ታሪክ እያለን ከነሱ በላይ ቱሪዝም መሳቢያ እንትን እያለ ለምንድን ነው ያ ነገር የማይሰራው ብለን ሀሳብ አሰብና ሳስበው imagine አድርገው ታውቃለህ፣ የደራሲያን መንደር ተብሎ የፎቅ ግንባታዎቹ የደራሲያን የሚገልጹ ወይም የመጽሐፍ ዲዛይን ሊሆን ይችላል።
ሊሰሩት የማይችሉት ነገር እያለ
22 መንደሮች አዘጋጅተናል። እነዚህ 22 መንደሮች አንደኛ ለሀገራችንም ቱሪዝም ያመጣሉ፣ ሁለተኛም ደግሞ ወደ real estate business ኡ እንገባለን። ማንኛውም ሰው እንደ ሀያት ወር ምናምን ከፍሎ የሚገባበት ገዝቶ የሚገባው ነው። ነገር ግን የደራሲያን መንደር፣ የታሪክ መንደር ሲባል ብራናን የሚያሳይ ነገር ሊሆን ይችላል ግንባታው። የሰዓሊያን መንደር ሲባል መንደር ሆኖ ግን አዎ ህንፃ ግንባታው ስታየው በቃ ሰዓሊያን እንዳሉ በሚያሳይ ሊሆን ይችላል።
በስዕል እንትን ያሉ ስዕል
እና 20 ምናምን ከተሞች ማለት ነው፣ በ20 ምናምን መንደር ቢገነባና ኪነ ጥበብም አንድ ደረጃ ከፍ ብትል፣ እኛ ሀገር በጣም ጥቂት ነው። ውጭ እስከ ስቱዲዮ build up ተደርጎ ይሄ ቤት በስርዓት እየፈረሰ እየተገነባ የሚሰራበት ዘመን ላይ ነው ያለ ነው። እኛ ሀገር ደግሞ green screen ላይ ነን ማለት እሱ ላይ ገፍተናል ቢያንስ። እና ያልተደፈሩ ስራዎችን መስራት፣ ያልታዩ ነገሮችን መሞከር፣ አይቻልም የሚባሉ ነገሮችን አሳይቶ ይሄ አሳክቶ ማሳየት፣ አዎ ያ ነው እቅዱ።
ሰርቶ ማሳየት
አንድና አንድ ግን የሸክም አቅላይ ትውልድ መፍጠር ነው። ብዙ ህልማቸውን ያሳኩ ብዙ ድርጅቶች ማቋቋም፣ በስሩ ማለት ነው ጥላ መሆን፣ ምክንያታዊ መሆን፣ ለነዛ ሰዎች መስመር መዘርጋት ትልቁ ግብ ይሄ ነው። እና ብዙ እንዴት ነው አምስት በቀን 100 ብር የሚያገኙ ጓደኞች እና አምስት ሚሊዮነሮች አንድ ላይ ቁጭ ብለው ሀሳብ ቢወያዩ ሚሊዮነሮቹ የተሻለ ሀሳብ ያመጣሉ። ስለዚህ የናድቤስ ሀሳብ ምንድነው? ብዙ ስኬታማ የሆኑ ሰዎች በያሉበት ቦታ ሆነው እዛ አካባቢ ላይ ላለ ችግር፣ እዛ አካባቢ ላይ ላለ አዎንታዊነት፣ እዛ አካባቢ ላይ ላለ ታሪክ ምክንያት እንዲሆኑ መፍጠር ነው አላማው ማለት
የትኛውም ቦታ ላይ ብትሆኑ ሀሳብ እያመነጫችሁ አካባቢ ላይ ችግሩ ላይ መፍትሄ መፈለግ መቻል ነው። ከጎን ለሚሄድ ሰው ችግር ከገጠመው ለዛ ችግር መፍትሄ ከሰጠኸው አንተ አንድ ናዳቢስ ትውልድ ነህ በጣም ደስ የሚል ነገር ነው።
ነው ማለት ነው። አዎ በሚገባ።
እንደው ነገሮችን እያነሳሳን ሄድና ማህበራዊ ሚዲያ ላይ እናንተ ለበጎ ዓላማ ነው የምትጠቀሙት ብዙ ነገርና ምንም ይሄ ከሌሎች ነገሮች የሚያያዝ የለም። የናዳቢስ ጉዳይ አለ፣ የራሳቸው የኪነ ጥበብ ጉዳዮች አሉ። ከጥበብ ጋር ነው የምታያይዙት ሁሉ እና የማህበራዊ ሚዲያ አንዳንድ ጊዜ የሚነዙ የጥላቻ ንግግሮች አሉ። ከኪነ ጥበቡ ወጣ ስንል ሊያቆሹን የሚችሉ በተመሳሳይ ስም የሚከፈቱ ምናምንና እንደው ለማህበራዊ ሚዲያ ያለህ አመለካከት ምን አይነት?
ማህበራዊ ሚዲያ ማለት ትልቁ የ marketing platform ነው። ላወቀበት ህይወቱን ይቀይርበታል። ላላወቀበት ደግሞ በየቀኑ hi ና bye ወሬ ያወራል።
መጥፊያውንም እንደማዘጋጀት
እኔ አሁን በጣም ከ3 ከ4 ዓመት በፊት ፌስቡክ የምጠቀመው አጠቃቀም ለማውራት ነው። ማውራት ስል እውነቷን ለማውራት ለመጀናጀን ነው። ወይም ደግሞ ሰላም እንዴት ነሽ፣ ደህና ነሽ ወይ፣ 90% friend ኦቼም ሴቶች ነበሩ። እና ከዛ አሁን ልክ ወደ ራሴ መስመር ስገባ፣ የራሴን ትዳር ህይወት ሲይዝ፣ እንደገና ናድቢስ የሚባል company ሳቋቁም ምናምን ፌስቡክ ምን ያህል እንጀራ መሆን እንደሚችል ገባኝ። እና ብዙ ሰዎች የምታፈራው social media ላይ ነው። ብዙ እንጀሮች የምትፈጥረው social media ላይ ነው። ሰዎች ጋር መድረስ የምችለው በ social media ነው። በአሁን ሰዓት ቢያንስ 80% የሚሆነው ሰው ቢያንስ ቢያንስ ፌስቡክ ይጠቀማል። ሌላው ቢቀር ዩቲዩብ፣ ቴሌግራም ምናምን ቢቀር ፌስቡክ ይጠቀማል። እና social media ላይ አዎ በጣም ብዙ አሁን በእኛ ስም ተከፍተው የተቀመጡ አሉ፣ ግን እንደኛ active አይደሉም።
የሆነ ነገራችሁን ብቻ ለመውሰድ የተነሳ ወይ ስማችሁን ለማጠልሸት ምናምን የተደረገ ካልሆነ ማህበራዊ ሚዲያው ላይ ያን ያክል በጉልህ የሚሳተፉም አይደሉም።
አዎ።
ምክንያቱም ትክክለኛ እውነተኛ ያልሆነ ነገር ስለሆነ እንደናንተ አይንቀሳቀሱም። ግን አንዳንድ ጊዜ ጥቅምህን ሁሉ ሊያሳጡበት የሚችል መንገድ አለ። እንደዚህ አይነት ትልቅ ስሞችን ይዞ ወደ ስትመጣ ማህበራዊ ሚዲያ ላይ እየተጠቀምክ እያለ ስምህ ወደ ትልቅ ደረጃ ሲደርስና አንተ ናድቢስ ትናንት የነበረበት እና ዛሬ የነበረበት ሲለያይ ያን ስም ለማጠልሸት የሚራመዱ ሰዎች ሲበዙ የምታጣው ነገር አለ እና እንደው ናድቢስ እነዛን ነገሮች ለመቅረፍ ወደፊት ምን ይሰራል?
ምን አምናለሁ መሰለህ፣ እኔ ጠላቶች፣ ጠላት ቃሉ እንኳን ይከብዳል። ጠላት ያንተን ስራ ወይ ለማበላሸት ወይም ደግሞ ስም ለማጥፋት የሚሰሩ ሰዎች ይበልጥ ሰዎች ጋር እንድትደርስ ይረዱሃል። ምክንያቱም ይሄ ጠላትህን እንደ ራስህ ውደድ የሚባል አማርኛም አለ። እና አንደኛ ትልቁ ትምህርት ቤት በዙሪያ ያሉ አታካሮች ናቸው፣ በዙሪያ ያሉ ይሄ ቃላቶች ናቸው። እና በተቻለ መጠን እንዳልኩ እያንዳንዱን ነገር የ social media ላይ በጣም እንደውም post በማድረግ የተነሳ አብዛኛው ሰው በቀን ስንቴ ነው የምለቀው ምናምን እባላለሁ። እና አንተ ጋር ትክክለኛ እውነት እስካለ ድረስ ፀሐይ ተደብቃ አትቀርም አይደለ? ስለዚህ እያንዳንዱ ስራህን ማህበረሰቡ ጋር የምታደርስ ከሆነ በዙሪያ የሚወራውም በዙሪያ የሚደረገውም ነገሮች በሙላ ከአንተ በታች የሆኑና ትክክለኛ መረጃውን ፍለጋ አንተ ጋር ነው የሚመጡት። ወይም አንተን ቀጥታ ባይጠይቁ ራሱ በዙሪያ ያሉ ሰዎችን ይጠይቃሉ፣ ስሪያክን ያሉ የመሳሰለውን። እና social media እንዳጠቃቀምክ ነው። ምክንያቱም social media ስትጠቀምበት ነው የሚገባ ምን ያህል ሰዎችን control ማድረግ እንደምችለው ምናምን የመሳሰሉ።
ጥቅሙን የምታውቀው መረጃዎችን መስጠት ስትችል ነው።
በየቀኑ ማስቀመጥ አለብህ እስከ ሰራው ድረስ። እኔ ለምሳሌ አንድ ልብስ ለምን አያመጣም በጎ አድራጎት ልበልክ ደውሎ አንድ ልብስ ለምን አይመጣልኝ ፎቶ እነሳለሁ። በጣም ፎቶ እወዳለሁ እና ፎቶ ተነስቼ ፖስተዋለሁ። የሆነ ነገር ለምን አያደርጉም ያን ነገር ፎቶ አድርጌ ፖስታለሁ። ስለዚህ እያንዳንዱን ነገር እንደማስቀመጥ ስለሚታወቅ ይህን ያህል እንትን አይልም፣ አስቸጋሪ አይሆንም።
አሪፍ ነው። ብዙ ጊዜ ያው የሚፈጠሩ ነገሮች ስለሆኑ ነው እና እንደዚህ የማህበራዊ ሚዲያ ውዝግብ ያው ላነሳልህ የወደድኩት እና ደግሞ ካላችሁም የማህበራዊ ሚዲያ በትልቁ ነው የምትጠቀሙት እናንተ ከ90 በላይ percent የሚሆነው ሰዋችሁም ያለ ማህበራዊ ሚዲያ ላይ ነው እና social media ው በጣም በትልቁ የምትጠቀሙት ነገር ስለሆነ ነው።
Social media
እንደው ለጨዋታችን እንዲያምር ሌላ አንድ ቁጥር ትደግምና
ይቻላል። ከአንድ እስከ ስንት?
8 ነው።
8፣ 5።
ቅዱስ
ወይ
የፍቅር ጓደኛ አለ?
አዎ።
እሺ ካለ አንተ በምትሰራው ስራ ላይ ምን ያክል ትደግፋለች?
የፍቅር ጓደኛ ሳይሆን እጮኛዬ ናት። አሁን ሽምግልና ተልኮ ምናምን አሁን ወደ ህይወት ውስጥ እየገባን ነው። በስራዬ ላይ ምን ያህል ትደግፈኛለች? ያገናኘንም ናድቢስ ነው። ተዋናይ መሆን ፈልጋ ነው የመጣችው እና እንደ አጋጣሚ የሆነ የበጎ አድራጎት ቀረጻ ነበር ፊልም ነገርና በዛ ተዋወቅን ምናምን።
ባለውለታ ነው። እሺ
ከዛ art ውስጥ በጣም ፍቅር አላት። እንደገና ደግሞ በደንብ ናድቢስ ላይ ትልቅ አስተዋጽኦ አላቸው ብዬ ከማስባቸው ሰዎች ውስጥ አንዷ ናት። ምክንያቱም ብዙዎች ሄደው ሲቀሩ ያልሄደች ልጅ ማለት እሷ ናት። ብዙዎች እንዳልከው በሀሳብ ወይም በማህበራዊ ድረገጽ አታካራ ምናምን ምክንያት ሳይረዱክ ሲሸሹ ነገሮችን ተረድታ የምትቀመጠው እሷ ናት። ነገሮች ሳደርጋቸው ወይም ደግሞ ያን ነገር ሳደርገው ቀድሜ የምናገረው አሁን ላይ እንደውም ከቤተሰብም በፊት ቀድሜ የምናገረው ለእሷ ነው እና በጣም ታግዘኛለች፣ በጣም ትደግፈኛለች። ብዙ ስኬቶችንም እያመጣው ነው ብዬ አስባለሁ በእሷ ምክንያት።
ያው መነሻው ናድቢስ ከሆነ እንግዲህ
ግድ ነው።
አይ ጥሩ ነው። እንግዲህ ቅዱሴ ብዙ ነገሮችን አነሳና እንደው እስኪ ወደ መጨረሻ ክረምትና በጎ ፍቃድ አለ። ያው ሁሌም ክረምት ሲመጣ ማንኛውም ሰው ሊያደርገው የሚችለው ነገር ነው። እንደው በጎ ፍቃድ ቦታዎች እንኳን ባይሄድ በአካባቢው ላይ ላሉ ሰዎችም የሚረዳ በጣም ብዙ ሰው አለ፣ ስማቸውም የማይጠቀስ ሆነው እንትን የሚሰሩትና ናዳቢስና አሁን ክረምት በጎ ፍቃድ ነው። ምን ልትሰሩ አስባችኋል? በዚሁም ለተመልካች ምን ምን ነገሮች ወደ እናንተ ቢመጡ ትቀበላላችሁ? እርዳታችሁን ምን ምንድን ነው የምትሹት የሚለውን ነገር በዚሁ የዳንግላውን አያይዘን
መልካም። እንደ አጋጣሚ ሆኖ ነሐሴ 27 ላይ አምስተኛ ዓመታችንን እናከብራለን እና የአራተኛ ዓመት መዝጊያችንን ብለን ቅድም እንዳልኩ ያልተደፈረ መድፈር ስለምንፈልግ 2000 ተማሪዎች ወደ ዳንግላ አካባቢ ያሉ አሉ እና መብራት የላቸውም። እንደ ማንኛውም ከተማ ላይ ምንድነው ተሟልቶ የተሰጠ ትምህርት ቤት አለን። ቤተ መጻሕፍት ብዙ የላቸውም። ብዙ መንገድ በእግራቸው ተጉዘው ነው የሚማሩት የመሳሰለው እና አሁን ላይ 2000 ተማሪዎችን በስድስት ትምህርት ቤቶች ከፋፍለን በአራት ዘርፍ ድጋፍ ለማድረግ ነው ያሰብነው። የአልባሳት ድጋፍ አለ፣ የመጽሐፍት የቤተ መጽሐፍ ግንባታ እንሰራላቸዋለን። እንደገና የንጽህና መጠበቂያ አለ፣ የትምህርት ቁሳቁስ አለ። እነዚህን አራቱን ነገር ስንሰጣቸው ግን donation ብቻ እንዳይመስላቸው ወይም ደግሞ አላማችን ይሄ ሰጥቶ መመለስ አልብሶ መመለስ እንደሚባለው ብቻ እንዳይሆን የእኛ ልጅ አለ ኢዩኤል ሻምበል የሚባል ሁለተኛ መጽሐፉን አሳተመና እንደ አጋጣሚ እኔም ደግሞ ሁለተኛ አልበሜን እቲ አባኔ የተሰኘ ግጥም አልበሜን ጳጉሜ 3 ላይ አስመርቃለሁ። 2011 ላይ ጳጉሜ 3 አስመርቄ ነበር አንደኛዋን እና በ3 ዓመት ማለት ነው፣ በ3 ዓመት ውስጥ ሶስተኛ ዓመቱ ላይ ሁለተኛ ግጥም አልበሜን ጨርሻለሁ።
ሶስተኛ ዓመቱ
እና ምን አሰብን፣ በዚህ ክረምት ላይ 17 NGO ዎችን አናገርን። እነዚህ 17 NGO ዎች ከህፃናት ጀምሮ እስከ አረጋውያን፣ ከወላጅ አልባ ካሉት ጀምሮ እስከ አእምሮ ህሙማን ሁሉንም ያካተቱ ናቸው። እና ምንድን ያናገርናቸው እናንተ ማዕከል መተን መጽሐፍቶቻችን እና የግጥም አልበማችንን እናስመርቅ የሚል እና በ2 ወር ውስጥ 15 እዚህ አዲስ አበባ ያሉ NGO ዎች እንደነ መቄዶንያ ያሉ፣ አሁን በ11 መቄዶንያ ያለ ሐምሌ 11 ላይ፣ በ8 ደግሞ ተስፋ አዲስ ካንሰር ሶሳይቲ አለ፣ ልጆቻቸው በካንሰር ምክንያት የተሰቃዩባቸው የሚቀመጡበት፣ ሐምሌ ወደ መጨረሻ አሜን የሚባል የህፃናት ድርጅት አለ። ሌሎችም ወደ 13 የሚጠጉ መርጠን አናገርን።
ስናናገር ምንድን ነው ያደረግነው? መተን መጽሐፋችንን እናስመርቅ፣ ምርቃት እናገኝ ነው።
እናንተ ጋር።
አዎ፣ እናንተ ጋር ህጻናቱ ከሆነ ከህጻናት ጋር ጊዜ እናሳልፍ፣ ከአረጋውያን ከሆነ ከአረጋውያን ምርቃት እንቀበል፣ ተስፋ እንዲያገኙ የሚያስፈልጋቸው ከ Cancer Society ከሆነ ደግሞ መተን እናዝናናቸው፣ በዚያውም ደግሞ motivate እናርጋቸው የሚል ሀሳብ አቀረብና ሁለት angle ይዘን ነው የሄድነው። ይሄንን ፕሮግራም ስናዘጋጅ social media ላይ እያንዳንዱ documentation መልቀቃችን አይቀርም። በዚህ ሰዓት እንዲሰራን እንደውም የሆኑ ቪዲዮዎች፣ ማስታወቂያዎች እየሰራን ነበር እና ስለዚህ ማህበረሰቡ ደግሞ ሁላችንም ምን እንፈልጋለን? የሚታይ ነገር እንፈልጋለን፣ የሚጨበጥ ነገር እንፈልጋለን። ስለዚህ ልክ እነዚህን 15 event ኦች ካዘጋጀን በኋላ እያንዳንዱ event ን ስን post ም ከፕሮግራም በኋላ ያለውንም ከፕሮግራም በፊት ማስታወቂያውንም ስን post ም ለ2000 ተማሪዎች ዳንግላ ነሐሴ 8 እስከ 12 እንሄዳለን። መምጣት የምትፈልጉ ነው፣ መርዳት የምትፈልጉ እርዱ ነው። ስለዚህ እንዴት ነው ልክ መቄዶንያ ሄደን ስናደርግ ያህሉ ይፖሰታል። ተስፋ አዲስ ሄደን ስናደርግ ያህሉ ይፖሰታል። እዛም ያሉትን support አድርገናል። ሰዎች ግን ለካስ ናድቢስ የምርም እየሰራ ነው፣ ለካስ ናድቢስ በዘንድሮ ብዙ event ኦችን በዚች አጭር ጊዜ አሳክቶታል የሚለው ሀሳብ ይመጣልና በጣም ያስደነግጣል። አሁን እየደወሉ ልብስ ያላችሁበት ድረስ እናምጣ የሚሉ አሉ የመሳሰሉት። እና እንዴት ነው አሁን በሂሳብ ብንተምነው በጣም ብዙ ብር ይመጣል። Like ይሄ ደርዘን ደብተር ለአንድ ተማሪ እንትን ምናምን ብለን አልባሳቱን ወደ ገንዘብ ቀይረን ምናምን ብናወጣው ቆጥሬ የማላውቀው ብር በጣም ብዙ ነው።
ለመድፈር የሚያስቸግር ይሆናል።
አዎ። ስለዚህ ምን ደግሞ አመለካከት አለኝ እኔ፣ አንድ ሰው አንድ እስክሪብቶ መግዛት ወይ አንድ እርሳስ መግዛት በጣም ትንሽ ነገር ሊሆንበት ይችላል፣ ስላየነው ነው። ስለዚህ አሁን በአይነት ነው እርዱ የምንላቸው። በአይነት እርዱን ስንላቸው ያን ደብተር የምን ደብተር እያሉ እየሰጡን ነው። በእርግጥ በተቋማችን account ላይ ግን እስክሪብቶ፣ እርሳስ፣ ልብስ ምናምን ኢምንት ይሆናል ለአንድ ግለሰብ ሲታይ አንድ ቲሸርት እና አጠቃላይ በአይነት ስንደምረው 80,000 እቃ መጣ ማለት ነው።
ለአንድ ግለሰብ
እያንዳንዱ እቃ ሲደማመር ልብሱንም ደብተሩን ምናምን።
አለ
ስለዚህ 80,000 ሰው እኮ አንዳንድ እቃ ቢችልም በቃ ዘግተናል የሚል ሀሳብ ማለት ነው።
ሙሉ ይሆናል።
እና በጣም ደስ ይላል። አሁን የዳንግላ ያለው የወረዳው ሰውዬ የአልጋ cover አድርገዋል። ትራንስፖርት እየጠበቁ ነው። አሁን ባህር ዳር ራሱ አሁን ሰኞ እንሄዳለን፣ ጢስ አባይ እንሄዳለን። እና ጢስ አባይ ለሁለት ዓላማ ነው የሚሄደው፣ ልጆችን ቀረጻ ለማሰራት እና ከጢስ አባይ 30 ደቂቃ ምናምን ተጉዘ ትምህርት ቤት አለ እና የዳንግላውን ሲያዩ እኛ ጋር መታችሁ ካላዩ አትርዱን፣ መታችሁ እዩ፣ መታችሁ ካያችሁ በኋላ ደግሞ አብረን የምንሰራበትን ነገር ቢያንስ የምታሰለጥኑት የሚለው ሀሳብ መጣና ሰው በጣም እንትን ነው ማለት ክፍት አይምሮ አለው እና በጣም support ያደርጋል።
የሚገባ ካገኘ የሚያያቸው ካገኙ ለመታየት ብዙ የሀገራችን ክፍሎች እንደዛ አይነት ናቸው።
ብዙ አሉ፣
ራያ አካባቢ ብትሄድ ወደዛ በጣም ስትሄድ በዳስ እየተማሩ ብዙ ነገሮችን የሚያስፈልጓቸው ነገሮች አሉ።
በጣም ብዙ። አዎ፣ ከዚህ ከዳንግላ ፕሮጀክት በኋላ እዚሁ እንጦጦ አጠገባችን like እንደዚህ መብራት የሌላቸው ምናምን ትምህርት ቤቶች አሉ። እንደ አጋጣሚ DStv ላይ የምሰራ ድራማ አወል ላይ የምሰራ ጓደኛችን እባክህ ቀጣይ ዛኔ ምናምን ስትለኝ ኧረ ደስ ይለኛል ምናምን አልኳት። መጀመሪያ ልብህን መስጠት ነው፣ ሄደህ ማየት አይዟችሁ ማለት ምናምን ይሄ ትልቅ ነገር ነው ብዬ አስባለሁ። እና ክረምት ላይ ይህን በጎ ፈቃድ አስበናል። ወር በገባ የመጀመሪያ ቅዳሜ ደግሞ አህዱ ኪነ ጥበብ የሚባል መድረክ አለን፣ በየወሩ አለን።
ሁሌም በየወሩ
የአሁኑም የፊታችን ቅዳሜ አለ እና ምንድነው የአረጋውያን ቤት ማደሻ ነው። እሱ ደግሞ ኪነ ጥበብ እየተዝናና 30 ብር ነው ከፍለህ የምትገባው፣ ግን በአንተ 30 ብር ወይም የአንድ ካርድ ዋጋ የአረጋውያን ቤት ሙሉ ታድሶ ታያለህ። እሱንም ደግሞ ስለምን post ሰዎች በጣም ደስተኛ ሆነው ነው የሚመጡት። እንደውም 30 ብር አይከፍሉም የ10 ሰው ትኬት ምናምን እያሉ ትንሹ 100 ብር ነው የሚሰጡት። እዛ ጋ የሶስት ሰው ምናምን ግን አንድ ሰው እኮ ነው ብቻው። አዎ አላማው ነው ሰዎች ምናምን።
አላማው ዋናው ነገር አላማው ነው። ከመዝናናት ባለፈ እንደዚህ አይነት አሁን ደግሞ ብዙም እየተቸገርን ያለ ነው ይሄ የአረጋውያን ቤት ነውና ክረምት በመጣ ቁጥር ያፈሳል ምናምን።
አዎ በጣም
እሱ ነገር ትክክል ነው። የምትሰሩት ስራ በጣም አሪፍ ነው። ይበል የሚያሰኝ ነገር ነው። እንግዲህ የናዳቢስ ትውልድ ነኝ የምትሉ መሆንም የምትፈልጉ የግድ እዚህ አዲስ አበባ መምጣት አይጠበቅባችሁም፣ ወይም ደግሞ የናዳቢስን ማዕከል መጎብኘት አያስፈልጋችሁም። አንተ ወይም አንቺ የናዳቢስ ትውልድ አባል መሆን ከፈለግሽ እኔ ራሴ ናዳቢስ ነኝ ብላችሁ ባያላችሁበት ሁሉ የተለያዩ የማህበራዊ ሚዲያ እየተጠቀማችሁ በጎ ፈቃዶችን መስራት ብትፈልጉ መስራት ትችላላችሁ። ከዛ ባለፈ ደግሞ ናድቢስ የሚል የፌስቡክ account አላችሁ፣ ቴሌግራም አላችሁ።
አለ።
ሁሉን ነገር ተጠቅማችሁ ከነሱ ጋር እየተገናኛችሁ መስራት የምትችሉበትን ነገሮች ማመቻቸት ትችላላችሁ። እነሱ እንግዲህ አዲስ አበባ ብቻ አይደለም ክልል ላይ ይወጣሉ። ባህር ዳር፣ ዳንግላ፣ ሌሎች የሀገራችን ክፍሎች ሁሉ ይሄዳሉና እነሱም ማግኘት ለምትሹ ሁሌም አካውንታቸው ክፍት ነው። አካውንታቸውንም እዚሁ ታች screen ላይ ስለምንለቅላችሁ በአካውንታቸው ገንዘብ ማስገባት ወይም ደግሞ የሌለ ሁሉንም ነገር አይነት ቁሳቁስ እያመጣችሁ መስጠት ትችላላችሁ። እንደው ቅዱሴ ዝም ብለን ከምንወጣ አንድ ጥያቄ ጨምርና ቁጥር
በአንተ ምርጫ።
በእኔ ይሁን ዝም ብዬ ላውጣው።
አውጣ።
መጽሐፍ ታነባለህ?
አዎ።
እንዴት የኪነ ጥበብ ሰው መጽሐፍ ሳይነበብ ከምታነባቸው መጽሐፍቶች ውስጥ የማትረሳው ገጽ ካለ?
አነባለሁ ብዬ አስባለሁ። ከልብ ወለድ ዓለም ውስጥ?
የፈለግከው ዓለም ውስጥ።
ከልብ ወለድ ዓለም ውስጥ ዴርቶጋዳ የሚባል መጽሐፍ አለ። በጣም የምወደው።
ይስማዕከ ወርቁ።
ይስማዕከ ወርቁ እስከ 5 አለው እና ዴር 33 የምትባለዋ ገጽ ላይ ይሄ በወንዝ ላይ የሚሄደው በአየር ላይ የሚበረው እና የጣና ስር ያለው ምርምር ማዕከል እሱ የምመኘውም ነገር ስለሆነ ማለት አዲስ ያልተለመደ ነገር ሀገራችን ላይ እንዲመጣ አንድ እሱ አለ።
ያልታየም።
ሌላ ደግሞ እመጓና ምንድነው እመጓ ዝጎራ እመጓ ላይ
እመጓ ዝጎራ መርበብት።
ይቺን ሳይ ነው ትዝ ያለኝ እና የእግዚአብሔር ደም የተቀዳበት እንትን ፍለጋ የሄደውና ሁለተኛው መጽሐፍ ደግሞ እጽ ፍለጋ ነው።
ሁለተኛው ዝጎራ መርበብት ሶስተኛው።
አይደለም መርበብት ካልተሳሳትኩ ሶስተኛው ነው መርበብት። አዎ። እና የሁለተኛው እጽ ፍለጋ ነው። እነሱ እንደዚህ ወጣ ያለ ነገር ደስ ይላል። ለምሳሌ ምንድነው ክቡር ድንጋይ፣ የኦጋዴን ድመቶች ከተለመደው አለ አይደል የሆነ አጻጻፉ ወጣ የሚል፣ ክቡር ድንጋይ ላይ የሆነ በጥንቆላ እንትን ወደ ውሻ ይቀየራል ምናምን። ኦጋዴን ላይ ደግሞ የድመቶች አሉ፣ ወደ እንትኑ ሶማሊያ ክልል ውስጥ ነው። ድመት በጣም ነው የሚጠሉት እና ሄዶ ምናምን እንደዚህ እንደዚህ አይነት መጽሐፎች በጣም የምወዳቸው። በተለይ ይስማዕከ ትልቅ ቦታ አለው።
ይስማዕከ የሚጽፍበት መንገድም የተለየ ነውና አለ አይደለ ማህበረሰባችንም ወደ ፊልም ተቀይሮ ብናየው የሚላቸው አይነት የፊልም አጻጻፍ ናቸው። ምክንያቱም ትናንት የነበረች ኢትዮጵያን ወደኋላ መለስ ብሎ የሚያሳየን በመሬት ውስጥ ቤት ተሰርቶ ምን አይነት እቃዎች ይቀመጡ እንደነበረ ምናምን የሚያሳይ ነገር ነውና አሪፍ ነው እንደ ምሳሌ ያነሳህልን መጽሐፍም። እና ውድ የሃርመኒ ቲዩብ ተከታታዮች ለዛሬ የነበረን ፕሮግራም ይህ ነው። ፕሮግራማችን ስንዘጋ ግን እንደተለመደው ለእናንተ ሁለት ጥያቄዎችን ወደ እናንተ አድርሰን ነው ፕሮግራማችን የምንጨርሰው። እንግዲህ በተጋባዥ እንግዳ ሁሌም በየሳምንቱ ወደ እናንተ ሁለት ሁለት ጥያቄዎችን እያደረስናችሁ እንወጣለን። ለዛሬ በበጎ ፍቃድና የናዳቢስ ትውልድ መስራች በሆነው በቅዱስ ሁለት ጥያቄዎች ወደ እናንተ ይደርሱና ፕሮግራማችን የምንዘጋ ይሆናል። እንደ ሁለት እንደ ናዳቢስም ናዳቢስ እንግዲህ ማህበራዊ ላይ እንደ መስራቱም እንትን የሆነ ነገር ብላቸው መልስ ሊሰጡኝ የሚችሉ፣ ይህን ነገር ብላቸው እኔ ጋር ከሚቀር ለነሱ ይጠቅማል የምትለው ሁለት ጥያቄዎችን ፈልገው ቢመልሱ ብለህ የምታስበው?
እሺ መልካም። ያው አንደኛው ጥያቄ መሆን ይሆናል ብዬ ማስበው በራሴ ቃል አድርገው ናዳቢስ ትውልድ ነኝ ወይም ሸክም አቅላይ ትውልድ ነኝ ካላችሁ ወይም ናዳቢስ ትውልድ ነኝ ብሎ አንድ ሰው ካመነ ምን ስላደረገ ወይም ምን ስለሆነ ነው ናዳቢስ ትውልድ የሚሆነው? አንደኛው ጥያቄ ወይም ሸክም ማቅለል እችላለሁ የሚለው። ሁለተኛው ደግሞ ሁሌ የምጠይቀው ጥያቄ ነው። በዚህ ምድር ላይ ለምንድን ነው የተፈጠራችሁት?
እንግዲህ ሰምታችኋል ተመልካቾቻችን። የእነዚህን ሁለት ጥያቄዎች ለመለሰ ቀድሞ ለመለሰው ሁለት ተመልካች ታች comment ላይ አስቀምጡልን፣ ሽልማታችሁን የምናደርስ ይሆናል። ቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት።